ዛሬ የኛ ተራ ነው። የእናንተ ተራ እስኪመጡ ድረስ ጠብቁ። ተራችሁ እስኪደርስ ድረስ ጠብቁ። ተራችሁን አሳልፋችኋል። በእጃችሁም ጽፋችሁ በእስክሪብቶም በሉት በእርሳስም ስትፈልጉ ጻፉ የሚባል ነገር ሰምቻለሁ ከመንግስታችን ከፕሬዝዳንታችን ከአብይ አህመድ። እኔ ንግግሩን ሁሉ ተግባሩን ሁሉ ስራውን ሁሉ አከብራለሁ። ግን የሰው ልጅ አንድ ሰው የምትወዱትም ቢሆን ስህተት ሲሰራ ስህተቱን መቃወም አለባችሁ። ዛሬ እንደ አንድ ኢትዮጵያዊ ያው መናገር ያለብኝን ነገር ልናገር ነው የመጣው። የእናንተ ተራ ገና ነውና እየተገደላችሁ፣ እየታረዳችሁ፣ እየተገፋችሁ፣ እየተፈናቀላችሁ፣ እየተራባችሁ፣ እየሞታችሁ ተራችሁን ጠብቁ የሚባል ነገር ካለ በጣም ከባድ ነው። ለምን የሰው ልጅ በህይወት ሲቆይ ነው፣ በህይወት ስንቆይ ነው ተራችን ማግኘት የምንችለው። ሲቀጥል ደግሞ የማንም ተራ ይሁን የማንም የማንም ተራ ይሁን እሱ እንደ አንድ ዜጋ የሚመለከተን አይደለም።
እግዚአብሔር ሆይ፣ አንድ ነፍስ እንደሚያሳሳ ሁሉ በዚህ ሰዓት ኢትዮጵያ ዛፍ ስር ዛፍ ስር የተጠጋ ሰው እንኳን ከለላ ያገኛል። ሽማግሌ ስር የተደበቀ ከለላ ያገኛል። ከለላ የሌላቸው ዜጎች እንደ ጭራሮ ይቃጠላሉ ኢትዮጵያ ውስጥ። እኔ መናገር አልፈልግም ነበር፣ ይሄንን ግን እንዴት ልለፈው? ለማዲንጎ እያለቀስሽ እናቶች ሲያለቅሱ እንዴት ዝም ብለው? እባክህ አንተ ደግ ነህ እና እባክህ አንተ ሁሉ ትችላለህ። እኛ ዋሸን፣ እኛ ክፉ ነን፣ እኛ እናጭበረብራለን። አንተ ከላይ መከታ ከለላ ሁንላቸው፣ የሚያለቅሱትን ድረስላቸው። መንግስት ብሎ አልደረሰላቸው። ዜጎች እያለቀሱ ነው። ለማዲንጎ አልቅሼ በየቀኑ ሺህ የሚታረድበት ሀገር ዜጋ ነኝ እንዴት ልበል? ያማል። እግዚአብሔር እባክህ እባክህ በልባችን የፈላውን ቂመኝነት አንተ ኃይል አለህና ግፈፈው። እግዚአብሔር በውስጣችን ያለውን ጥላቻ ግፈፈው። በቻልኩና ባስተማርኳችሁ ውስጤ ታሞ ነው የምናገረው። አላለቅስም ብዬ ነበር የመጣሁት። የአደባባይ ህይወት አሳምሞኝ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዲሁም ሰላም ጤና ይስጥልኝ። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቲዩብ ቻናል ተከታታዮች በሙሉ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። ዛሬ ደግሞ እንደተለመደው መቼም ሁልጊዜም ወይ ወይም በቃ እሪ ማለታችን እንደቀጠለ ነው፣ አንድ መፍትሄ እስክናገኝ ድረስ። ዛሬ የመጣሁበትን ቪዲዮ ሁላችሁም የምታዩት ሁሉ የምታዳምጡት ሁሉ like ብታደርጉት ተተፈለገው ቦታ ሊደርስ ይችላል እላለሁኝ። እንደዚህ ስላችሁ ደግሞ ለራሷ ልትነግድ ምናምን ብላችሁ ከሆነ አለማድረግ ትችላላችሁ። ግን እንደ አንድ ኢትዮጵያዊ የምናገረው ንግግር ስለሚመለከታችሁ like ብታረጉት ለተፈለገው አካል ይደርሳል ብዬ ስላሰብኩኝ ነው። እና ዛሬ የመጣሁት እንደ አንድ ኢትዮጵያዊ እንደ አንድ ዜጋ የተሰማኝን ስሜት ወይም ከተወዳጁ ፕሬዝዳንታችን የሰማሁትን ንግግር ትንሽ ስላልተመቸኝ ልናገር ነው የመጣሁት። የሰው ልጅ ያልተመቸውን ነገር እንዲናገር ነው አይደለ social media ላይ የወጣው። ስለዚህ እናንተም ንግግሬ ከተመቻችሁ like እያደረጋችሁ የማስተላልፈው መልእክት እስከ መጨረሻው ድረስ አዳምጡኝ እባካችሁ፣ ሁላችሁም አዳምጡኝ፣ አታሳልፉት። ዛሬ የመጣሁበት ነገር ምንድን ነው? ጭራሽ ሰው እያለቀሰ እየሞተ እየተፈናቀለ እያለቀ ፍትህ ስንል ለፍትሃችን እውነትም ትክክለኛ ፍትህ እናገኛለን መስሎን ነበረ። ግን እንደሱ አይደለም። እንደዚህ ስናገር ፖለቲከኛ ምናምን ልትሉ ትችላላችሁ። ይሄ ፖለቲከኝነት አይደለም። እንደ አንድ ኢትዮጵያዊ የተሰማኝ ስሜት ወጥቼ መግለጽ ነው፣ ወይም ድምፄን ላሰማ ነው የመጣሁት ዛሬ። እናንተ እንደፈለጋችሁ ማመን ትችላላችሁ። ይሄ ፖለቲከኝነት አይደለም፣ እንዳትወስዱት። ደግሞ ምንድነው ማለት የፈለግኩት እና ከመንግስት ፍትህ ይገኛል እያልን ነበረ በጉጉት ስንጠብቅ የነበረው ነገሩ እንደዛ አይደለም። ዛሬ የኛ ተራ ነው፣ አሁን የኔ ተራ ነው። የእናንተን ተራ አሳልፋችኋል። እንደፈለጋችሁ ስትፈልጉ ጻፉ፣ ስትፈልጉ ምናምን የተባለ ብንጽፈው እኛ ወረቀት ቢያሰፍረው ለታሪክ ይቀመጣል እንጂ ለእኛ ለአሁኑ ትውልድ ምንም አይጠቅመንም። የሚጻፍ ነገር ደግሞ ጥሩ ነገር ሲኖር ነው ለታሪክ የሚቀመጠው። በዚህ ሀገር ይሄን ያህል ሰው ተገደለ፣ ይሄን ያክል ሰው በዚህ ሀገር ተገደለ እየተባለ ቢጻፍ ቂም እንጂ ሌላ ነገር ምንም አያተርፍም። ቂምን ከማትረፋችን ደግሞ በቀር እኛ የራሳችን ተራ እስኪመጣ መጻፍ አንፈልግም። የራሳችን ተራ እስኪመጣ ድረስ የምንጠብቀው በህይወት ስንቆይ ነው። ወገኖቻችን በህይወት ሲቆዩ ነው ተራቸው እስኪደርስ ድረስ የሚጠብቁት። ደግሞ በአንድ ሀገር ለመኖር ተራህ ነው ተራችሁ ነው የሚባል ነገር እኔ አልስማማበትም። እንደ አንድ ኢትዮጵያዊ ስናገር ነው፣ ራሴን ወክዬ ነው የምናገረው፣ ማንንም አልወክልም። በመቀጠል ደግሞ ማለት ነው ማንም ይግዛን ማንም፣ እኛ ሰላም ነው እንጂ የጠየቅነው እከሌ ይውረድ እከሌ ይግዛ እያልን አይደለም። እና ተወዳጁ ፕሬዝዳንታችን አብይ አህመድ ብትገዛንም ችግር የለውም፣ ግን ሰላማችንን መብታችን ይጠበቅልን። እንደ አንድ ኢትዮጵያዊ፣ አንድ ኢትዮጵያዊ በአሜሪካን ሀገርም ሆነ በሌላም ሀገር ሄዶ የሆነ ነገር ቢናገር መብቱ ተጠብቆ ነው የሚኖር አይደል እንዴ? ለምን አገራቸው ላይ መብታቸው አይጠበቅም? ለምን ይገደላሉ? ለምን በዘራቸው ይገደላሉ፣ ይፈናቀላሉ? በቃ ግድያ ይቁም፣ ዘር ጭፍጨፋ ይቁም ነው እንጂ ያልነ የማንም ተራ ይሁን የማንም ነው። የመሞትም ተራ አለው። የመሞት ተራ ካለው እሱን አላቅም። I don't know፣ እኔ እንደዚህ አይነት ነገር አላቅም። ብቻ የሰው ልጅ በህይወት ሲኖር ነው ለተራው የሚደርስ። ስለዚህ ማንም ይግዛው ማንም አይመለከተንም። ደሞስ ይቺ እኮ ዱንያዊ ኑሮ ናት። ተራ ምናምን ተራችን ሳይደርስ ልንሄድ እንችላለን ወደ አኼራው። አላህ ይወፍገን የማያልቀውን የማይሳሳትበትን አገር በዛኛው ዓለም ያመቻችልን። ግን እኛ የምንፈልገው በዚህ ሀገር ላይ ስንኖር ዘላለማዊ አይደለንም፣ አንኖርም ዘላለማዊ። ግን እስካለን ድረስ፣ አላህ እስከ ጻፈልን ህይወት እስክንኖር ድረስ በሰላም እንኑር፣ መብታችን ይከበርልን፣ ዘር ጭፍጨፋ ይቁም። ህፃናት አለቁ፣ አዛውንቱም በቃ የሰው ዘር በሙሉ አለቀ። በአማራ ክልልም በለው በትግራይ ክልልም በለው ብቻ በአሁን ሰዓት ላይ ግን በጣም እያለቀ ያለ የሁለቱ ብሔር ነው እና በጣም ነው የሚያሳዝነው። የኛ ተራ ነው እየተባለ ደግሞ አንዳንድ ነገር የታዘብኩት ነገር ማለት ነው፣ ምንም አይነት የኦሮሞ ዘር የሌለባቸው ሰዎች ኦሮሞ ነን እያሉ መውጣት ጀምረዋል። አትሻብኝ ጌታዬ፣ እኔ ማለት ነው ከማስመስል ከምሽለጠለጥ ወላሂ ላዚም ሞቴን እመርጣለሁ። ጊዜው የኛ ነው ስላለ ብቻ እናንተም ጊዜው የኔ ነው ለመውሰድ ለመሆን ለመውሰድ ነው የሚባለው። ምንም የሚወሰድ ነው የሚሄድ ነገር የለም። ለመሆን ለመመሳሰል በጣም ነው የሚያሳዝነው። እና እንደዚህ ህዝቦች አያሳዝኑ? ተራችሁ አይደለም፣ ተራችሁን ጠብቁ። ተራ የማንም ተራ ይሁን የማንም ተራ ይሁን፣ እኛ ሰላማዊ መንገድ ነው የምንፈልገው። ሰላም መኖር፣ ፍትህ ለዜጎች፣ ፍትህ በሀገራቸው ላይ መኖር ላልቻሉት፣ በግፍ ለሚጨፈጨፉት፣ ለሚገደሉት፣ ለሰው ዘር በሙሉ፣ ለዚህ ለዚህ አይደለም፣ ለሰው ዘር በሙሉ እየተጨቆነ የትኛው ቦታ የት ቦታ እየተጨቆነ እንደሆነ ሁላችንም እናውቀዋለን። ተራቸው አይደለም። አሁን እነዚህ ትልልቅ ሰዎች ምን አሳወቃቸውና ነው ስለ ፖለቲካ የፖለቲካ ቁማር ውስጥ የሚገቡት? ስለዚህ በቤታቸው ላይ መብታቸው ተቀምጦ በሀገራቸው ላይ ይኑሩ። በቃ ዘር ጭፍጨፋ እንዴ! አታክልት የተተከለ አታክልት እኮ አይደለም። ይሄን አታክልት ስትቆርጠው ደርቆ የሚቀር። የሰው ልጅ እኮ ዘር ቢጨፈጨፍ ቢጨፈጨፍ አያልቅም። ለመጨረስ ከሆነ አያልቅም። ስለዚህ ሰው ነን፣ እንወልዳለን፣ እንታካ በሰው ሀገር በውጭ ያለን ራሱ ነፍነን አይደል እንዴ? ስለዚህ የማይሆን ነገር እንዴት ሰው በሀገሩ ላይ መብቱ ተከብሮ አይቀመጥም እንዴ? የኛ ተራ ገና የኛ ተራችን አይደለም ተብሎ እያለቅን እስከ መቼ ድረስ? እና እንግዲህ ኢንሻአላህ ደግሞ ሌላ ማስተላለፍ የምፈልገው ነገር ብዙዎቹ የአየር ትኬታቸው ከአዲስ አበባ ተነስተው ወደ ውጭ ሀገር የሚሄዱ ሰዎች በጣም ብዙዎች የተቃጠለባቸው አሉ። የአየር ትኬታቸው ለምን? ኦሮምኛ መናገር ስላልቻሉ ብቻ። ፓስፖርታቸውን ቢያሳዩ ምንም ቢያሳዩ ኦሮሞኛ መናገር ስላልቻሉ ብቻ። ይሄ በጣም የሚደብር ነገር ነው። አሁን ዘመን ላይ በጣም ይደብራል። አሁን ጊዜው በሰለጠነ ሰዓት ላይ እንደዚህ የዘር ጭፍጨፋ። እኔ ግን እንደ ኢትዮጵያ በዘረኝነት የተጠመደች ሀገር እስኪ እንደው አለች? ግን በጣም እኮ ነው የምታሳዝነኝ። ወላሂ ኢትዮጵያ የምትባል ሀገር በጣም ነው የምታሳዝነው። እና እንደዚህ አይነት ነገር ይቁም። ኦሮምኛ ከተናገሩ ያልፋሉ፣ ኦሮምኛ ካልተናገሩ አያልፉም። ይሄ ማለት ዘረኝነት ነው፣ የዘቀጠ ዘረኝነት። እንዴ አሁን እኔ ለምሳሌ ኢትዮጵያ ብሄድ አታልፊም ብባል እኔ ኦሮምኛ ቢፈነክቱኝ አልሰማም አይደል እንዴ? ይሄ ደግሞ የኛ ችግር አይደለም። እኛ አማራ ክልል ያለን ተማሪዎች ስንማር እንግሊዘኛና አማርኛ ብቻ ነበር ትምህርት የተሰጠን። ለምን እንደ subject አምጥታችሁ አብራችሁ አላስተማራችሁንም? ብንማር ኖሮ አሁን መናገር እንችል ነበረ። ደግሞ የክልል ቋንቋ ግድ ተናገሩ የሚል ህግ የለም። አለ እንዴ? የለም። ለምን እንደዛ ከሆነ ለምንድን ነው መለስ ዜናዊ እኛን ለምን ትግረኛ ካልተናገራችሁ ብሎ ለምን ትግረኛን ሳትናገሩ ብሎ ለምን አልጨቆነንም? ለማንኛውም እኔ ስለዚህ ነገር ዛሬ ስሜቴን ልናገር ነው የመጣሁት። ብቻ ሰው እንደ ዜግነቱ ይከበር። ኦሮምኛ ተናገረ ያልፋል፣ ካልተናገረ አያልፍ የሚለው ነገር ይሄ ነገር ይቁምልን። ሰው እንደ ሰውነቱ ይከበር። ዘር ጭፍጨፋ ይቁም። ለሁሉም ሀገር የዘር ጭፍጨፋ ይቁምልን እላለሁኝ። ንግግሬ ከተመቻችሁ like አድርጉ። ያስቀየምኩት ሰው ካለ በ comment በጣም ይቅርታ ላለሁኝ። ፍትህ ለኢትዮጵያውያኖች፣ ለምስኪኖች፣ ምንም ለማያውቁት ህዝቦች ፍትህ ይገባቸዋል። አይገደሉ፣ ዘር ጭፍጨፋ ይቁም እላለሁኝ። ሰላም ሰንብቱልኝ። ቪዲዮውን like አድርጉት።